መታዘዝ ከመስዋዕት ይበልጣል፣ ማዳመጥ ደግሞ የአውራ በግ ስብ ከማቅረብ ይበልጣል አለው። አያችሁ፣ ምንም አይነት አምልኮ ስርዓት ማድረግ መታዘዝ ውስጡ ከሌለበት አምልኮ አይደለም። አምልኮ እግዚአብሔርን የምናመልከው ከሆነ የመታዘዝ ሕይወት ሊኖረን ያስፈልጋል። ምክንያቱም አምልኮ እግዚአብሔር ለሌሎች ሰዎች ያለውን ፍቅር የምናሳይበት መንገድ ነው። እኛ እየታዘዝን ለሌሎች ሰዎች እግዚአብሔር ያለውን ፍቅር የምናስረዳበት የምንነግርበት መንገድ ነው እንጂ ተሰብስበን እኛ የምንተውነው ነገር አይደለም። ለሌሎች ሰዎች እግዚአብሔር ያለውን ፍቅር የምናስረዳበት መንገድ ነው። በምን? በመታዘዝ። ስለዚህ ይሄንን መሰልና እንዲህ አይነት ነገር ነው የማወራው። መጽሐፍ ቅዱስ የያዝን ሰዎች ለመግቢያ ማቴዎስ ወንጌል ምዕራፍ 22 ላይ እንሂድና ከቁጥር 34 እስከ 40 ያለውን ቃል አንብቤ እንግዲህ ሃይማኖት አለን ቤተ እምነት አለን የምንል ከሆነ የኛ እምነት ምን ማድረግ እንዳለበት ምናምን ከሆነ ደግሞ የአምልኮ ስርዓታችን ወይ ደግሞ ለእግዚአብሔርን እናውቀዋለን ብለን የምናስብ ከሆነ ምን ማድረግ እንዳለብን በጣም ወሳኝ ነገር ጌታ ኢየሱስ የተናገረውን ነገር ነው አብረን የምናየው። ከ34 እስከ 40 ድረስ ያለውን ቃል አነባለሁ። ፈሪሳውያንን ሰዱቃውያንን ዝም እንዳሰኛቸው በሰሙ ጊዜ ፈሪሳውያኑም ሰዱቃውያንን ዝም እንዳሰኛቸው በሰሙ ጊዜ አብረው ተሰበሰቡ። ከእነርሱም አንድ ሕግ አዋቂ ሊፈትነው መምህር ሆይ ከሕግ ማንኛይቱ ትእዛዝ ታላቅ ናት ብሎ ጠየቀው። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህቺ ናት፣ መውደድ። ሁለተኛይቱም ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው ናት። በእነዚህ በሁለቱ ትእዛዛት ሕጉም ነቢያቱም ተሰቅለዋል። ጌታ ኢየሱስ የትኛው ነው አንደኛ? ምንድን ነው የሚበልጠው? እግዚአብሔር ቤት ስንኖር ሕግ አዋቂ ነው፣ መርማሪ ነው፣ የተማረ ነው፣ አስተማሪ ነው። መፈተን ፈለገ። የትኛው ነው አንደኛ? በእግዚአብሔር መንግስት ውስጥ በእግዚአብሔር ዓለም ውስጥ ምንድን ነው እግዚአብሔር አንደኛ የሚለው? እግዚአብሔር አንደኛ የሚለው ምንድን ነው? ሃይማኖታዊ ስርዓት መፈጸም ነው? ልዩ ልዩ ቲያትሮች መስራት ነው? ምንድን ነው አንደኛ? በእግዚአብሔር ቤት ውስጥ በእግዚአብሔር መንግስት ውስጥ ምንድን ነው እግዚአብሔር አንደኛ የሚለው? ምንድን ነው ቅድሚያ የሚሰጠው እግዚአብሔር? ምንድን ነው መጀመሪያ የሚያደርገው እግዚአብሔር ብሎ ነው የጠየቀው። መጀመሪያ የሚያደርገው እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይል፣ በፍጹም ሐሳብህ ምን በለው? ውደደው። እግዚአብሔር ጋር ይሄ ነው አንደኛ። አዎ፣ ሌላ አይደለም፣ ሌላ አይደለም። ይሄ ነው አንደኛ። ምን? እግዚአብሔርን መውደድ። አለኝ የምትለውን አቅም ተጠቅመህ፣ አለኝ የምትለውን ጉልበት ተጠቅመህ፣ አለኝ የምትለውን ጊዜ ተጠቅመህ፣ አለኝ የምትለውን ፍቅርህን ተጠቅመህ፣ ያለህን ሐሳብህን ሰብስበህ፣ አለኝ የምትለውን ነገር በሙሉ ተጠቅመህ እግዚአብሔርን መውደድ ነው አንደኛ። አይገርማችሁም? እውነተኛ አምልኮ እግዚአብሔርን መውደድ፣ ከመውደድ ውስጥ የሚወጣ መታዘዝ። ታዘዙት። ሁለተኛይቱም አንደኛይቱን ነው የምትመስለው። ሁለተኛ ደረጃ የተቀመጠች አንደኛ የወጣች ናት። አንደኛውን ነው የምትመስለው። ከአንደኛው ጋር ብዙ ልዩነት የላትም። ምንድን ነው? ባልንጀራህን ደግሞ እንደ ራስህ እንደ ነፍስህ ምን በለው? ውደደው። የሚገርም ነው። የትኛውም ሃይማኖታዊ ስርዓት፣ የትኛውም መንፈሳዊ አገልግሎት፣ የትኛውም እግዚአብሔር ቤት ውስጥ የምናደርጋቸው ትዕይንቶች፣ ቲያትሮች ሌሎችን መውደድን አይተኩም። ሌሎችን መውደድን የሚተካ አምልኮ የለም። እኛ የሌላ ነገር አድርገን ሌሎችን ማንወድ ከሆነ ትርጉም የለው። አንደኛ ነው እሱ። እግዚአብሔርን ትወዱታላችሁ? አዎ ካላችሁ ባልንጀራችሁን ትወዳላችሁ? ሌላ ሰው ትወዳላችሁ? እያችሁ እዚህ ጋር ነው የተፎረሸው፣ እዚህ ጋር ነው ያለው ትውልድ የፎረሸው እዚህ ጋር። በጣም ብዙ የሚያማምሩ መንፈሳዊ ስርዓቶች በየቤተ ክርስቲያኑ ይፈጸማሉ። መንፈሳዊ አምልኮዎች ይደረጋሉ። መንፈሳዊ የተለያዩ ስርዓቶች ይደረጋሉ። ግን ሲወጣ የለም። አንደኛው የሚታረመው በሁለተኛው በተቀመጠው ላይ። እግዚአብሔርን እወደዋለሁ የሚል ሰው እስቲ ያሳየኝ የሚባለው ለካ በመዝሙር አይደለም፣ ለካ በመንፈሳዊ ቲያትር አይደለም። አሳየኝ የሚለው ሌሎችን ምን ማድረግ ነው? በመውደድ። ይኸውላችሁ ይሄ የጌታ ትምህርት ነው። ሕጉም ነቢያቱም በእነዚህ ሁለት ትእዛዛት ላይ ነው የተሰቀሉት አለ። እግዚአብሔርን ትወዱታላችሁ? ሌሎች የምታደርጓቸው ነገሮች ሰዎችን መውደድን አይተኩም። ለእግዚአብሔር ቤት በጣም ብዙ ገንዘብ እሰጣለሁ፣ እኔ በጣም አገለግላለሁ፣ ጌታ ቤት ሙሉ ጊዜ አገልጋይ ነኝ፣ እግዚአብሔር ቤት በብዙ ነገር ነው የማገለግለው፣ እኔ ከ church ቀርቼ አላቅም ምናምን ብላችሁ ሌሎች ሰዎችን የማትወዱ ከሆነ X X። ሌሎች ሰዎች ችግር ምላሽ መስጠት ካልቻልን፣ ሌሎች ሰዎች የፍቅር ረሃብ ጠኔ መልስ መሆን ካልቻልን X። ዓለምን እግዚአብሔር እንዴት እንደወደዳት ማሳየት የሚችሉት በርቶልናል፣ አይተናል የሚሉ ሰዎች ናቸው። እግዚአብሔርን እናውቀዋለን ማለት እናውቀዋለን የሚሉ ሰዎች ሊሰጡት የሚገባው ነገር ይሄ ለሰዎች ያለውን ፍቅር እግዚአብሔር የሚያሳየው በእኛ ነው፣ በሰዎች ነው። እግዚአብሔር ዓለምን እንዴት እንደወደዳት የምናሳየው እኛ ነን። አንዳንድ ሰዎች ይላሉ እግዚአብሔርን ተመልከት፣ ሰው አትመልከት። እግዚአብሔርን ተመልከት። ማን ነው እግዚአብሔር? እግዚአብሔር ነው። ተመልከት፣ ሰው ማየት ወጥመድ እና እግዚአብሔርን ተመልከት። የት ልየው? ወደ ላይ፣ ወደ ላይ ሰማይ ነው ያለው። ጣራ ነው፣ ቆርቆሮ ነው፣ ኤጋ ነው። ምን በቃ ተመልከት የሚባል ነገር የለም። እንደሱ የሚባል ነገር የለም። ሌሎች ችግር ምላሽ መስጠት የማይችሉ ሃይማኖቶች በሙሉ፣ ስርዓቶች በሙሉ ትርጉም የላቸው። ሌሎች ሰዎች የፍቅር ረሃብ መልስ መስጠት ካልቻሉ፣ ሌሎች ሰዎች የፍቅር ጠኔ መልስ መስጠት ካልቻሉ፣ ሃይማኖቶችም ሃይማኖታዊ ስርዓቶችም ትርጉም የላቸው። እግዚአብሔርን ትወደዋለህ? አዎ። ባልንጀራህን እንደ ራስህ። ሌሎችን ሰዎች ባልንጀራ ማን ነው? ይሄንን ጥያቄ ሉቃስ ላይ ሰውዬ ይሄን እሱ ደግሞ ደስ የሚል ጥያቄ ነው። መንግስተ ሰማይ እንድገባ የዘላለም ሕይወት እንዳገኝ ምን ላድርግ ብሎ ነው የጠየቀው። ይሄን ነው ጥያቄ። ከዛ መጣና ከሕጉ መካከል አንደኛው የትኛው ነው ያለው ይሄ ነው። እሱ ደግሞ የዘላለም ሕይወት እንድወርስ ምን ላርግ አለው። ምን ላርግ ሲለው ሕጉን እንዴት ነው ያነበብከው ብሎ ጠየቀው ኢየሱስ። ሰውየው አንባቢ ነው። መጽሐፉን እንዴት ነው ያነበብከው? እጅ ላይ ያለውን ሕግ፣ ሃይማኖትህ የሰጠህን የሃይማኖትህ መመሪያ፣ ሕገ መንግስቱን፣ ፖሊሲውን እንዴት ነው ያነበብከው? ያነበብኩት አዎ፣ ይህንን ያነበብኩት እግዚአብሔርን በመውደድና ባልንጀራ በመውደድ ላይ የሚያተኩር ነው። እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ፣ ከዛ ባልንጀራ በቃ ጨረስካ። እንደሱ ነው ያነበብከው፣ ሂድ በቃ ገቢ ነህ ሲለው ወንድሜ ወይም ባልንጀራዬ ማን ነው ብሎ ጠየቀው። ማን ነው የኔ ባልንጀራ እንደ ነፍሴ የምወደው ሲለው አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ አለ። እሺ ሲለው ወንበዴዎች ያዙት። እሺ ከዛ ያዙና ድብድብ አድርገው ገፈፉት። ከዛስ በሞትና በሕይወት መካከል ጥለውት ሄዱ አለ። እሺ አንድ ካህን ሰውዬ መጣ። እሺ መጣ አየውና ገለል ብሎ ሄደ፣ ቸኩሎ ነበር። ከዛስ ደግሞ እንደገና ሌዋዊ ሰውዬ መጣ፣ ሌላ አገልጋይ፣ እሱም አየውና ገለል ብሎ ሄደ። እሺ አንድ ሳምራዊ ሰው መጣ፣ ነጋዴ ነው። ሲያልፍ አየው። ከዛስ ከአህያው ወረደ። ከዛስ በቁስሉ ላይ ዘይት አደረገ። ከዛስ አነሳና አህያው ላይ ያደረገው። ከዛስ guest house ወሰደው። ከዛስ ሄደና ከፈለለት። ከዛስ ለአስታማሚዎቹ ገንዘብ ሰጠ። ከዛስ እጥረት የሚፈጥር ከሆነ ሕክምናው እስኪጨርስ እስኪያገግም ድረስ ተጨማሪ ሂሳብ ካለን እከፍልለታለሁ አለ። ከዛስ ይሄው ነው፣ ከነዚህ ከሶስቱ ለዚህ ሰው ባልንጀራ ማን ነው ብሎ ኢየሱስ ጠየቀው። ከነዚህ ከሶስቱ ይሄ ነዋ አለው። በትክክል መልሰኸዋል እና ሲለው አንተም ሂድና ነው የሚለው፣ እንደዚሁ አድርግ። ባልንጀራ ማለት ቤትህ ዝፍዝፍ ብለህ ቁጭ ብለህ የምትጠብቀው አይደለም፣ ሄደህ የምትሰራው፣ ያለ መልስ የምትወደው። ባልንጀራ ማለት ያጎት ልጅ አይደለም፣ cousin ህ አይደለም። ባልንጀራ ማለት ልጅ ስታስገርዝ አይን የሚይዝልህ አይደለም። ባልንጀራ ማለት ቤትህ አንተ ድግስ ስትደግስ የምትጠራው፣ ሲደግስ የሚጠራ፣ post card የምትሰጣጡት፣ text የምትደራረገው ሰውዬ አይደለም። ዘመዱ አይደለም። ይሄ ሰውዬ ወረደና ረዳው፣ ከፈለለት፣ አገዘው። ምኑ ነው ምኑ? የእሱ ብሔር ነው አይደለም። የእሱ ዘር ነው አይደለም። እሱ ሳምራዊ ነው። በጣም የሚገርም ነው። በቃ ይኸው ነው አለ። ሂድና ያለ ገደብ፣ ያለ እንትን፣ ያለ ዘር ይሄ ምናምን ሳታስብ አይምሮን አስተካክለህ ሂድና የወደቀውን እርዳው። እንዴት ልርዳው? ያለ መልስ። ትወደኛለህ፣ ትመልስልኛለህ ብለህ አይደል? እንዲሁ። ፍቅር አልባ ሃይማኖት ከንቱ ነው።
በጣም ብዙ ስርዓቶች አሁን አሉን እኛ፣ ግን ፍቅር የለውም ውስጡ፣ አስኳሉ የለም። ስለዚህ ከስርዓቱ ይልቅ ትእዛዙ የተሰጠን ነገር ላይ ትኩረት ብናደርግ ጥሩ። እግዚአብሔርን ትወዱታላችሁ? አዎ፣ ሂዱና ሰው ውደዱ። እወድሃለሁ ብለህ ስድስት ስድስት ቱባ ቱባ ብታለቅስ ትርጉም የለውም እያልኩ እኮ ነው። እንደሱ የሚባል ነገር አታልቅስ፣ ግድ የለም። ከፈለክ አታልቅስ፣ ኮስተር ብለህ አምልክና ሂድና ሰው ውደድለት። Period። እግዚአብሔርን መውደድ የሚታየው እሱ ጋር። ቤተ ክርስቲያን ቆይተህ መጥተህ ቆይ ላግኘው ብቻ እያልክ የምትሄድ ከሆነ ዝም ብለህ ስርዓቱን ፈጽመህ የሄድከው። በእርግጥ አሁን ያሉት ሃይማኖቶች፣ አሁን ያሉት ቤተ ክርስቲያኖች፣ አሁን ወንጌል ይዘን የቆምን ሰዎች ይሄንን እውነት በትክክል ሰው ተምሮ ቢሆን ይሄ የምናየው መመሰቃቀል ይኖር ነበር ወይ ነው። መላ እንፈልግ ነበር ወይ? እኛ ራሳችን ችግር ሆነን ቁጭ ብለናል ሀገር ላይ። እና እግዚአብሔር ማስተዋል ይስጠን። ምንድን ነው እንድናገለግል የሚያነሳሳን ነገር? በቃ እንድናገለግል እኮ የሚያነሳሳን ነገር፣ ሄደን እንድንሰራ የሚያደርገን ነገር እግዚአብሔርን መውደድ ነው። በቃ እግዚአብሔርን የማትወዱት ከሆነ ለምንም ነገር መነሳሳት፣ ለአገልግሎት አትነሳሱም፣ ለፍቅር ለሰዎች መስጠት አትነሳሱም፣ ቸርነት ለማድረግ አትነሳሱም፣ ደግ ለመሆን አትነሳሱም፣ የተራቡትን ለመርዳት፣ የተወደቁትን ለማንሳት፣ ለሌሎች ሰዎች አትነሳሱም፣ ለጎረቤት አትነሳሱም። መነሳሳት የሚኖራችሁ እኮ እግዚአብሔርን ስትወዱት፣ እወድሃለሁ ስትሉት እሱን መውደዳችሁን የምታሳዩበት፣ የምታሳርሙ፣ ፍቅሩን ለማሳየት የምታረጉት እዛ ጋር ያን ነገር ነው። ለእግዚአብሔር ያላችሁን ፍቅር የምታሳዩት ወንበር ሰብራችሁብን አይደል? በእርዳታ የገዛነውን ወንበር እንክስክት አድርጎት የሚሄድ ማለት ሰዋል። በምን በፍቅሩ ጮሆብን ተፈረጋግጦ አቧራ ልሶብን ይሄዳል። ታክሲ ተራ ሲሄድ በቃ በደንብ በእናት ዙሪያ የሚያጠነጥኑ ስድስት ስድቦች አከታትሎ የሚሳደብ ሰውዬ ማለት፣ ፍቅር የሚባል ፍቅር አልባ ሰውዬ ማለት። ስለዚህ ለምንድን ነው አገልጋይ ወይ ደግሞ እግዚአብሔርን ስራ ለመስራት የምንፈልገው ከተባለ ከፍቅር ውስጥ። እግዚአብሔርን የምትወዱት ከሆነ ከፍቅር ውስጥ ነው የሚወጣው። ደግነት ቢሆን፣ ቸርነት ቢሆን፣ ለምን ሲባል እግዚአብሔርን መውደዴን የማሳይበት መንገድ እሱ ስለሆነ። የትኛውም ስርዓት ይህንን አይተካም። የትኛውም ቤተክርስቲያን ውስጥ የምናደርገው ነገር ይሄን መተካት የሚችል ነገር የለም። ፍቅር ወሳኝ ነው። እግዚአብሔር ይርዳ። እውነተኛ ቤተክርስቲያን እግዚአብሔር ማን እንደሆነና እንዴት ሰዎችን እንደወደደ ነው የምታስተምረው። አንደኛ እግዚአብሔር ፍቅር፣ ከዛ እንዴት እንደወደደ ነው መስቀል ላይ ታስተምራለች። ከዛ ሰዎች እንዴት አድርገው ሰዎችን እንደሚወዱ ታስተምራለች። አለቀ። እውነተኛ ቤተ ክርስቲያን ሰው እግዚአብሔር እንዴት እንደወደደው ታስተምራለች። እንዴት እንደተወደደ ሰው ይገባዋል። ከዛ የተወደደበትን ፍቅር ይዞ ሄዶ ይዘረዝራል፣ ለሌሎች ሰዎች ይሰጣል። አለቀ። የምትበሻሸቅ አይደለችም። ቤተ ክርስቲያን ውስጥ የክርስቶስ ደም ላይ ነው የቆማችሁት። ተወዳችኋል። እግዚአብሔር እንዲሁ ዓለምን ወደደ። እስቲ ወዶኛልና አዳነኝ በሉ። በቃ እንዴት ወደደሽ? ምንድን ነው ያቀረብሽው document? ምን አቅርበሽ ነው እግዚአብሔር አንቺ? ምንም፣ እንዲሁ ተወዳችኋል። ስለዚህ ሰዎችን ለመውደድ ምንም ሳንፈልግ ልንወድ ነው እየተጠበቅን ያለን ወገኖች። የሆነ ነገር እየጠበቅን ያለን ሰዎች፣ እንዲወዱን እየጠበቅን፣ የኛ የ church እስኪመጡ እየጠበቅን ከሆነ እሱ የኛ ስራ አይደለም። የኛ ስራ የተሰጠንን ፍቅር ለሰዎች ማሳየት ነው። ሰዎችን እግዚአብሔር እንዴት እንደወደዳቸው መንገር ነው። ሰዎችን እግዚአብሔር እንዴት እንደወደዳቸው ማስረዳት ነው። እኛ የተወደድንበትን ፍቅር በተግባር ማሳየት ነው። ይሄ ነው ስራው። ሌሎችን ሰዎች ወጥታችሁ እንድታበሽቁ አይደለም። የብሽሽቅ ወንጌል አገሩን ሞልቶታል ወገኖች። ስለዚህ ፍቅር የጎደለው ከሆነ እምነታችን፣ ወጥተን ለሌሎች ሰዎች መዘርዘር የማይችል ከሆነ ፍቅራችን፣ አንድ ነገር ስተናል ማለት ነው። እግዚአብሔርን መውደድ አንደኛውን ስተነዋል ማለት ነው። ሁለተኛው አንደኛውን ነው የምትመስለውን የተባለው፣ ባልንጀራን እንደማ እንደ ራስ። ቆየት ብሏል። አንድ ድሮ መጽሐፍ ሳነብ በዚህ በኮሚኒስቱ ዘመን፣ ኮሚኒስቱ ራሻ ውስጥ ይመስለኛል፣ ሰዎች ተስቦ ገብቶ በዚያን ዘመን የነበሩ ክርስቲያኖች ያደረጉትን ነገር አይቼዋለሁ። የዛን ዘመን የነበሩ ክርስቲያኖች በጣም ጠንካሮች ናቸው። በጣም የተሰጡ ናቸው። ሕይወታቸውን ለእግዚአብሔር ስራ፣ ለመንግስቱ ፍቅሩ በጣም ገብቷቸዋል። ሰውን በጣም ይወዳሉ። የሚያገለግሉ ጥግ ድረስ ነው። ፍቅራቸው ጥግ ድረስ ነው። በዚያን ጊዜ ኃይለኛ ተስቦ ገብቶ ወረርሽኝ እንደ ኮሌራ ሰው ይሞት ነበር። የተያዘው ሰውዬ ያዘው ማለት ቤተሰብ ላይ ስለሚያስተላልፍ ምን ያደርጉ ነበር ሰዎቹ? አውጥተው ይጥሉት ነበር ሰውዬው። ቤተሰብ እናት ልጇን ትጥላለች፣ አባት ይጣላል። ለምን? ስለ ወረርሽኝ ስለሆነ።
እነሱ በዚያን ዘመን የነበሩት ክርስቲያኖች ምን ያደርጋሉ? የሚጣሉትን ሰዎች ይይዟቸውና ወደ ቤት ይዘው አስገብተው ወንጌል ነግረዋቸው አብረዋቸው ይሞቱ ነበር። ታምር ነው። ለምን ሲባል የት እንደሚሄዱ እነሱ ያውቃሉ። የት እንደሚሄዱ ስለሚያውቁ ቢሞቱ የነዛ ሰዎች ሕይወት ያሳሳቸዋል። ሕይወታቸውን ሰጥተዋቸው አብረዋቸው ይሞቱ ነበር። Bible ም እኮ ይላል ነፍሳችንን አለ ዮሐንስ ሌሎች እስክንሰጥ ድረስ ነው የሚለው። ገና እኮ ክርስትና እኮ ሀገሩ እኮ በጣም ሩቅ ነው። ገና ሕይወታችንን ሰጥተን እንደዚህ ሰጥተን ሌላው ሰው እንዲድን የማድረግ ስራ ነው የምንሰራው። እኛ ህይወት አይደለም attention እንኳን፣ ጆሮ እንኳን፣ ፍቅር እንኳን፣ ጥሩ ፈገግታ እንኳን መስጠት በጣም ቸግሮናል። ኃይለኛ ጠኔ ውስጥ ነው ያለን። ስስታችን፣ ልባችን ስስቱ፣ ሌሎች ሰዎች ትዕግስት ማጣታችን፣ ፍቅር ማጣታችን፣ ቦታ ማጣታችን፣ እነዛን ችግር ውስጥ ያሉትን ሰዎች ለመርዳት ፍላጎት ማጣታችን፣ እጥጉ፣ እርዝመቱ፣ ብዛቱ ከክርስትና ሀገር ጋር እንዴት ሩቅ እንደሆንን፣ እንዴት ስስታችን፣ የሆነ ችግር ውስጥ ያለን ሰው ላለማየት እንዴት እንደምንሮጥ፣ ያንን ሰው ለመርዳት ጠጋ ያለ ሰው ባይተዋር አድርገን እንዴት እንደምናገል፣ እኛን የማይመስሉ ሰዎችን ለመርዳት ስንቶቻችን ፈቃደኛ ነን ለመውደድ? እግዚአብሔር ካልረዳን ይሄ ከባድ ነው። ይሄን ነው ኢየሱስ ያለው። ህጉም ቶራው ብሉይ ኪዳንም ነቢያቱም እዚህ ውስጥ ያሉት በሙሉ የተሰቀሉት በዚህ ላይ ነው አለ። ሁለቱ በሁለት ነው፣ ህጉ በሁለት ነው የተሰራው። በቃ ኢየሱስ መጥቶ 10ሩን ሁለት ነው ያደረገው። እግዚአብሔርን መውደድና ባልንጀራን መውደድ ነው ያደረገው። ሌላ የለም። 10 ትእዛዝ አሁን አትጠብቁ። 600 ምናምን ትእዛዝ አሁን አትጠብቁ። አሁን የምትጠብቁት ሁለት ትእዛዝ ምን? እግዚአብሔርን ትወዱታላችሁ። እግዚአብሔርን መውደድ ነው አንዱ። ሁለተኛውስ ባልንጀራን መውደድ። ሩቅ አይደለም። በቃ ይሄውን። ምን አደርግ ዘንድ ትወዳለህ ጌታ ሆይ? አሁን ምን ላድርግ ብትሉት ምንም። ትወደኛለህ ወይ? እኔ እወድሃለሁ። ትወደኛለህ ወይ? አዎ እወድሃለሁ። ትወደኛለህ? አዎ። በጣም ጥሩ። ሂድ ባልንጀራህን ውደድ። ማን ነው ባልንጀራዬ? ይሄው ያለ መልስ የምትወደው፣ ያለ ዘር፣ ያለ ብሔር፣ ያለ አንተ ኃጢአት የምትወደው፣ አልፈህ የምትሄድና የምትወደው፣ በሞትና በሕይወት መካከል ያለው ሰውዬን ሄደህ invest የምታደርግበት መልስ የለውም። ሰውየው እነሱ church አይደለም፣ እነሱ ሀገር አይደለም፣ የሀገሩ ልጅ አይደለም። ከፈለለት። እግዚአብሔር ይርዳ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ ትእዛዙ ሁሉ ፍጻሜ ፍቅር መሆኑን ነው የሚናገረው። እሱን ባነበው ደስ ይለኛል። አንደኛ ጢሞቴዎስ ምዕራፍ 1:5፣ የትእዛዝ ፍጻሜ ግን፣ ትእዛዝ ሁሉ ፍጻሜው ከንጹህ ልብና ከበጎ ሕሊና ግብዝነት ከሌለበት እምነት የሚወጣ ፍቅር ነው። የትእዛዝ ሁሉ ፍጻሜ፣ ትእዛዝ ሲጠቀለልና ሲፈጸም ከንጹህ ልብ ውስጥ የሚወጣ፣ ግብዝነት ከሌለበት እምነት ውስጥ የሚወጣ ምንድን ነው? ፍቅር። ፍቅር። ከእነዚህ አንዳንዶቹ ስተው የሚሉትን ወይም ስለ እነርሱ አስረግጠው የሚናገሩትን ሳያስተውሉ የሕግን አስተማሪዎች ሊሆኑ እየወደዱ ወደ ከንቱ ንግግር ፈቀቅ ብለዋል። በቃ ትእዛዙ ሁሉ ይሄ ነው። አንዳንዶች ግን ስተው ወደ ከንቱ ንግግር ፈቀቅ ብለዋል። ሕግን እናስተምራለን ብለው ወደ ከንቱ ንግግር ማለት ሰዎችን ወደሚሰብር፣ ሰዎችን ወደሚጎዳ፣ ወደሚያርቅ፣ ከእግዚአብሔር ጋር ወደማያቀራርብ ከንቱ ልፍለፋ ውስጥ ገብተው ከንቱ ንግግር እየተናገሩ ፍቅርን አርቀውታል። መጽሐፍ ግን ሲናገር የትእዛዝ ሁሉ ፍጻሜ ግን ማሰሪያው ምንድን ነው? ፍቅር። እግዚአብሔር ይርዳን። ምንድን ነው ዛሬ ልትነግረን የመጣኸው ፓስተር ቸሪ? ሰዎችን በመውደድ ራሳችሁን አሰልጥኑ። በጣም ብዙ መዝሙርን በመቻል መንፈሳዊ የሆነ ቲያትር ለመስራት መለማመድ ተውና ሰዎችን መውደድን ተለማመዱ። የእናንተ እምነት ያልሆኑትን ሰዎች፣ የእናንተ ብሔር ያልሆኑትን ሰዎች እስቲ መውደድ ተለማመዱ። እንዴት ልውደዳቸው? አማኝ እኮ አይደሉም። አንተ አማኝ ሆነህ ነው ወይ እግዚአብሔር የወደደህ? እንትን እኛ እኮ እንትን አይደሉም። አንተ እንደሱ ሆነህ ነው የተወደድከው? እኛ የተወደድንበት መውደድ አለ እኮ እኛ ጋር። በቃ እሱን ሂዱና ዘርዝሩት። ልምምዳችሁ መሆን ያለበት ከዚህ ቀን ጀምሮ እውነተኛ አምላኪዎች መሆን ከፈለጋችሁ ሂዱና ሰዎችን መውደድ ተለማመዱ። መስሪያ ቤት ሂዱና ሰዎችን መውደድ ተለማመዱ።
ቤታችሁ ሂዱና ሰዎችን መውደድ ተለማመዱ። የክርስትና ህይወት ይሄ ነው፣ መለማመድ ነው፣ ምንለማመደው ነው። ምንድነው ምንለማመደው? ፓስተር ቸሪ፣ ገብታችሁ የተቃውሞ ጸሎት አይደለም የሚጠቅማችሁ፣ ሰዎችን መውደድ እስቲ ልመዱ። መንፈሳዊ ቲያትር አይደለም የሚጠቅማችሁ፣ የሚጠቅማችሁ ሰዎችን መውደድ። ለእግዚአብሔር ያላችሁን ፍቅር የምትዘረዝሩበት የምታሳዩበት መድረካችሁ ሰዎችን መውደድ። ሰዎችን እየጠላችሁ እግዚአብሔርን የት ታቀኛለህ እኮ ይላል መጽሐፍ። እኔ የት ታቀኛለህ ያላየኸኝን እኔን? የተገለጠ ወንድምህን ንቀኸው፣ የተገለጠ እህትሽን ንቀሽ፣ እሱን ጠልተሽ፣ እሱን ጠልተህ የት ታቀኛለህ? አታቀኝም እኮ እኔን። የት ታቀኛለህ? ያላየኸው እግዚአብሔር የት ታውቀዋለህ? እግዚአብሔር ደግሞ እንደዚህ ነው ሂሳቡን የሰራው። ትወደኛለህ? አዎ፣ አሳየኝ። በማ? በባልንጀራ፣ በወንድምህ፣ በእህትሽ። ትወጂኛለሽ? አዎ፣ አሳየኝ። በማ? ይኸው አጠገብሽ ባለው ወንድምሽ፣ በጎረቤትሽ፣ መስሪያ ቤት ባለው ሰውዬ፣ ሰፈር ውስጥ ባለው ሰውዬ አሳየኝ። አይ እኔ እግዚአብሔርን ነው የምወደው፣ እሷን ስጠላት፣ እኔ እንደው ባላየው እሱን አትወዱ። መጽሐፍ ሲናገር የሚወደኝ ትእዛዜን ይጠብቃል፣ የማይወደኝ ትእዛዜን አይጠብቅም ነው የሚለው መጽሐፍ ቅዱስ። የሚወደኝ ትእዛዜን ይጠብቃል። ዮሐንስ 14 ሂዱና አንብቡ። የሚወደኝ ትእዛዜን ይጠብቃል፣ የማይወደኝ ትእዛዜን አይጠብቅም። Black and white። የሚወደኝን አባቴ ይወደዋል፣ እኔም እወደዋለሁ። ከዛስ በእርሱ ዘንድ እንመጣና ስፍራ እናደርጋለን፣ መኖሪያ እናደርጋለን። እሱ ጋር መጥተን እንኖራለን። ማ? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። እንመጣለን ነው የሚለው። እመጣለሁ፣ እንመጣለን። እንመጣና በእሱ ዘንድ መኖሪያ እናደርጋለን። ምንም ያደርግ የሚወደኝ የምንኖረው እሱ ጋር መጥተን እንኖርበታለን። የሚገርም እኮ ነው ክርስትና። ከዛ የአስቆሮቱ ያልሆነው ይሁዳ እንዴት ነው ራስህን ለእኛ የምትገልጠው ሲለው የሚወደኝ ትእዛዜን ይጠብቃል፣ የማይወደኝ ትእዛዜን አይጠብቅም። ከዛ በእሱ ዘንድ መጥተን መኖሪያ እናደርጋለን። የምገልጠው እንደዚህ ነው፣ ራሴን የምገልጠው እሱ ጋር መጥቼ በመኖር ነው አለ። ወገኖች እግዚአብሔር ከእናንተ ጋር ይሁን። ይሄ ትልቅ በረከት ነው። አሜን በሉ። ማንም ከእናንተ ጋር አይሁን፣ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከማን ጋር ነው የሚሆነው ካላችሁን ከሚወዱት ጋር። የሚወዱት እነማን ናቸው? ትእዛዙን የሚጠብቁት። ምንድነው ትእዛዙ? 10ሩም አይደለም 600ም አይደለም። እኔን የምትወደኝ ከሆነ ሂድና ባልንጀራህን ውደድ። በቃ ከዚህ ቀን ጀምሮ ተለማመዱ። ሰዎችን መውደድ ነው መለማመድ ያለባችሁ። ጸሎት ረጅም ማድረግ አትለማመዱ። አንዳንድ ሰው ጸሎት ነው የሚለማመደው እንደ እንትና ልሳን፣ ረጅም ልሳን ወይ ደግሞ ዲም ጂም ዱ ምናምን አለ። በቃ ቲያትረኛ። ከዛ ዞር ስትል ፍቅር አልባ ባዶ፣ ለሚስቱ ፍቅር የለው፣ ለባል ፍቅር የለው፣ ለጎረቤት ፍቅር የለው፣ ለሰው ልጅ ፍቅር የለው፣ ሌሎች ሰዎች ፍቅር የለው፣ ሌሎች ሰው እምነት ላላቸው ሰዎች ፍቅር የለው፣ ሰዎችን ለማዳን ምንም ርህራሄ ውስጡ የለም። አንተ እንደገና መዘፍዘፍ ነው ያለብህ። እንዲህ እንደዚህ ሰው የሰው ሞት የሚያሳዝናችሁ መሆን አለባችሁ። ኢየሱስን ሳያውቁ የሚሞቱ ሰዎች አንጀታችሁን ሊበሉ ይገባል፣ ልትጸልዩ ይገባል። የእግዚአብሔር የፍቅሩ ነጸብራቅ ሆናችሁ የእግዚአብሔርን ፍቅር በእናንተ ሰዎች እንዲያዩት እኮ ማድረግ አለብን። ስራው እኮ ይሄ ነው። ስራው እኮ ሌላ አይደለም። የተወደድንበትን መወደድ ይዘን ሄደን ለሰዎች ይሄ ነው እኮ የሚሰማ መንፈሱና ሙሽራይቱ ና ይላሉ። የሚሰማም ምን ይበል? ና ይበል ነው የተባለው። የኛ ስራ ምንድን ነው? ይህን ፍቅር ከሰማን በኋላ ከገባን በኋላ ሌሎች ሰዎች ና ልንል በምን? በፍቅር ተስበን የመጣ ነው። በፍቅሩ ገመድ አይደል እንዴ? በፍቅሩ ገመድ ተስበን ከመጣን ሌሎችንም ሰዎች በእኛ ፍቅር ሰዎችን ስበን ማምጣት አለብን። ሰዎችን መውደድ ተለማመዱ። ስለዚህ ምንም አይነት አገልግሎት ብንሰጥ ፍቅር ከሌለው ምንድን ነው የሚለው መጽሐፍ? ቆሮንቶስ 13 ከንቱ አይደል? በመላእክት ልሳን ብናገር፣ ተራራ እስካፈልስ ድረስ እምነት ቢኖረኝ፣ ስጋዬን ለእሳት መቃጠል አሳልፌ ብሰጥ፣ ብቻ የማይዘረዝረው ነገር የለም። ይሄን ሁሉ ባደርግ ፍቅር ግን ከሌለኝ ምንድን ነኝ? ከንቱ፣ እንደሚንሿሿ ጽናጽል ሆኛለሁ። ባዶ ነኝ። ምን ማለት ነው ፍቅር? ሌሎችን ሰዎች መውደድ። ፍቅር ምንድን ነው? እንደዚህ እንደዚህ ወደ ሰማይ ልብ ሰርቶ እንደዚህ እንደዚህ አይደለም፣ አይደለም። እግዚአብሔር ሆይ እንወድሃለን አይደለም፣ አይደለም። ትወደኛለህ፣ እሱን እጅን አውርደው፣ ከዛስ ሂድ ወንድምህን ነው በቃ። ውደድ የምንባለው ሰው መወደድ የሚችል ማንነት ለእኛ ሰጥቶን ነው አይደለም። የምንወደው ሰው በጣም የሚወደድ ነገር አቅርቦልን ነው አይደለም። ልንወደው የሚያስችለን ነገር ሰርቶልን ነው አይደለም።
አይደለም። ከኛ ጋር fit ስለሚያደርግ ነው? አይደለም። ሂዱ ሰማርያውን ሰው እያደረገው ይሄን ምንም ከሰውየው ጋር deal የሚያደርግበት እንዲሁ በዛ በሞትና በሕይወት መካከል ያለን ሰውዬ አውራ ጣቱን የሆነ ነገር አድርጎ በእጁ እንደዚህ እያስፈረመው አይደለም የከፈለለት ነው እንዴ? አይደለም። ይኸው ደግሞ ስትነቃ እንዳትክድ በምን ውስጥ እንዳገኘው አምጣ አውራ ጣቱ ምናምን ብሏል ወይ? የለውም፣ መልስ የለውም። ፍቅር ያለ መልስ ነው የምንወደው። እኛ ለመውደድ ትወደኛለህ ብለን እንጠይቃለን። አልወድም ካለ እኔም አልወድ አይደል? በቃ ነጋዴዎች ስለሆንን ሰጥቶ መቀበል ነው እንጂ መስጠት አናውቅም። ግን የተቀበልነው ብዙ ነው። የተቀበልክ ከሆነ ደግሞ እንዳልተቀበለ ለምን ትሆናለህ? እግዚአብሔርን ትወዱታላችሁ። ሂዱና ባልንጀራችሁን ውደዱ። ኢየሱስም ሲመጣ እንደዚህ ነው የመጣው። ሌሎች ሰዎች ሊሰጥ መጣ እንጂ ሊቀበል አልመጣም ይላል። ነፍሱን ሊሰጥ ነው። ኢየሱስን እኔ በጣም ነው የሚገርመኝ። ፍጹም ሰው ሆኖ ነው አይደል የመጣው? ስጋውን ለብሶ ነው የመጣው። የሰው ስጋ ለብሶ ነው ኢየሱስ የመጣው። ከባድ ነው። እና ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ይላል። ኢየሱስ ወደዚህ ምድር ሲመጣ ያ ሁሉ መከራ ሲደርስበት እንዴት ቻለው ብዬ አስቤ አውቃለሁ። ያጠባቸው እግሮች ሮጠው ሲያመልጡ፣ ያበላቸው አፎች ስቀለው እያሉ ሲጮሁ፣ የፈወሳቸው እግሮች ቆመው በሱ ላይ እንደ መፈክር ይሰቀል ሲሉ፣ የኔ ያሏቸው ሰዎች ክደውት ሲሮጡ፣ ያቀረበው የኔ ብሎ ባለ የግሌ ብሎ ገንዘቡን እንዲይዝ የሰጠው ሽጦት፣ ያ ሁሉ ክህደት ተፈጽሞበት፣ ትንሹ ትልቁ አጠገቡ ቆሞ እየተፋበት በመቃ እየጠፈጠፉት፣ የሮማ ወታደሮች አሰቃይቶት ደሙ ፈሶ እንደዛ ግንጥልጥል ተደርጎ ተገርፎ እላዩ ላይ ሰውነቱ ተበጫጭቆ አልቆ መስቀል ላይ ተሰቅሎ፣ መጽሐፍ የዕብራውያን ጸሐፊ ምን ይለናል? በመስቀል ታግሶ ይለናል። ታግሶ፣ ለካ ኢየሱስ ታግሶ ነው። ታግሶ ምኑን? እነዚህ ወንበዴዎችን፣ እነዚህ ከሃዲዎችን፣ በልቶ ካጆችን፣ ተፈውሶ የሸመጠጡ፣ እግዚአብሔር ረድቷቸው ጌታ ረድቷቸው የካዱት፣ ትናንት የዘመሩ ዛሬ ዝማሬ ትናንት ያነጠፉትን ለብሰው ስቀለው የሚሉት እነሱን ታግሶ፣ በዚህ በኩል የሚሰድበው ወንበዴን ታግሶ። ምንድን ነው እንድትታገስ ያደረገ ብትለው ኢየሱስ የመጣው ሊሰጥ ነው፣ ሊቀበል አልመጣም። ታግሶ በፊት ለፊቱ ያለውን ደስታ እያሰበ በመስቀል ታግሶ በአባቱ ዙፋን ቀኝ ተቀመጠ። አይገርማችሁ? ፍቅር ነው እሱ፣ ፍቅር ነው። ፍቅር የራሱን አይፈልግም። ፍቅር ምቀኛ አይደለም፣ አይታበይም፣ አይኮራም፣ አይመጻደቅም፣ እንዲህ አድርጌልሃለሁ አይልም። ፍቅር ፍቅር ነው። በቃ ፍቅር መልስ የለው። በጣም ሰላማዊ ኑሮም፣ ሰላማዊ አገልግሎት፣ ሰላማዊ ክርስትና መኖር ከፈለጋችሁ ለመቀበል አትስጡ፣ ለመስጠት ኑሩ። የተሰጣችሁት የተቀበላችሁት ነገር ካለ ስጡ። ባሎች ለሚስቶች ስጡ፣ ሚስቶች ለባሎች ስጡ። የተሰጣችሁ ካለ ለመቀበል አይደለም የምንሰጠው። ለባልንጀሮቻችሁ ስጡ፣ ስጡ። ደግ ሁኑ፣ ቸሩ ሁኑ። ለመቀበል አይደለም። ሰው ሰላም ስትሉ ሰላም እንድትባሉ አይደለም። መልካም ስታደርጉ ሰው መልካም እንዲያደርግላችሁ አይደለም። እናንተ ስጡ። ፍቅር ይሄ ተለማመዱ። እሱን ከተለማመዳችሁ መልካም ይሆናል። እንዲሁ ነው እኛንም የጠራን ኢየሱስ፣ እንዲሁ ነው የጠራን። ሲያገለግል በአፉ ተንኮል አልተገኘ፣ ኃጢአትን አላደረገም፣ በአፉ ተንኮል አልተገኘም። ሲሰድቡት መልሶ አልተሳደበም። መከራ ሲያደርሱበት አልዛተም። በጽድቅ ለሚፈርድ ጌታ ራሱን አሳልፎ ሰጠ ይለናል ጴጥሮስ 2:21 ላይ ሰጠ። እኛም እንዲህ ነው የምናገለግለው። ሲሰድቡን መልሰን አንሳደብም። ለምን ትሳደባለህ እንዴ? አልሰማህም እንዴ የሰደበኝን? እና አምርቼ ያደርኩለት አዳዲስ ሞዴል ስድብ ይላል። ኢየሱስ ሲሰድቡት መልሶ አልተሳደበም። ለምን ትሳደቢያለሽ? ሰደበችኝ። ለምን ትሳደባለህ? ሰደበኛ። ቀድሞ የሰደበኝ ስሉ ምስክር አለ። ሶስት ምስክር እናቆማለን። ለመሳደባችን ምስክር ቀድሞ ተሰደብነው እኛ ነን። ኢየሱስ ሲሰድቡት አልተሳደበም እኮ ነው እያልኩ ያለሁት። ስላልተሰደበ አይደለም፣ ተሰድቧል፣ ግን አልተሳደበም። ለዚህ ነው ፍለጋውን እንድንከተል ምሳሌ ትቶልን ሄዷ ይላል። ፍለጋውን እንድንከተል ፈለጉን ፍቅር የሰጠው ጌታ፣ ያስተማረን ጌታ፣ ሁላችሁም ከኔ ተማሩ እኔ የዋህ በልቤ ትሁት ነኝ ያለን ጌታ፣ ደጉ ጌታ፣ ቸሩ ጌታ፣ ፍቅሩ ጌታ። ወገኖቼ በጣም ተጠንቀቁ። ይሄ ዘመን ቀስ በቀስ ክርስትናን ውልቅልቅ አድርጎ ራቆታችንን ሊያስቀረን ይችላል። በጣም ገራሚ ዘመን ነው። አስገራሚ አስገራሚ አዳዲስ እየተወለወሉ የወጡ እንደ ድሮን ያላቸው ክርስቲያን ተሳዳቢዎች ተፈጥረዋል። ቤታችሁ ድረስ አምጥተው ይጥሉላችኋል ስድብ። ችግር የለባቸው። ግን ምንድን ነው የጌታንን ነው የሚሉት። እሱ ሲሰድቡት አልተሰደበም። መከራ ሲያደርሱበት አልዛተም። ቆይ ብቻ እኔ አይደለሁም ሰራለታለሁ አላለ። አይገርምም? መከራ ሲያደርሱበት አልዛተም። እዛ ላይ ሆኖ ሲሞጣሞጡ ቆይ እያንዳንድሽ ጠብቂ እሺ፣ ከ3 ቀን በኋላ ወርዳታለሁ፣ አገኝሻለሁ፣ አንቺ አንተም አንተ እንገናኛለን። እንዴት ይንትና እርሶም ብሏል ብሏል አልዛተ። 3 ቀን 3 ቀን ከ3 ቀን በኋላ እነሳታለሁ፣ አንቺም ሙጢ ሰደብሽ ብሏል አላለ፣ አልዛተ። እኛስ ቆይ ብቻ እኔ እግዚአብሔር ይርዳኝ ስራ ልግባ፣ ብድር የከለከለ ለመከልከል ትመጣና ትጸልያለህ። እግዚአብሔር አይሰጥህም፣ አይሰጥህም፣ ለአንተ አይሰጥህም። እኔ እግዚአብሔር ይባርከኝ ብቻ ለምን እኔማ እነሱን ሰው ጨጓራ ለመላጥ እግዚአብሔር አይባርካችሁ። አትድከሙ፣ አትድከሙ። ሰው ለማናደድ እግዚአብሔር አይባርካችሁ። መኪና ቢሰጠኝ ጌታ አጥፍ አድርጌንም አለ ለአንተ ውፍ እግዚአብሔር አይሰጥህም። አትድከም። ዝም ብለህ በአፍህ ውፍ እያልክ ትኖራታለህ እንጂ መኪና አይኖርም፣ መቼም አይኖርም። ባጃጅ አይኖርም። ቁርጥህን እወቅ። አይሰጥም። እግዚአብሔር የሚሰጠን ሰው ለማብሸቅ አይደለም። ዛቻ በዛቻ ማት ሰው እኮ ጌታ ሴትዮ ስትል ጌታ ያስበኝ እናትሽን እያስብሽ አይሰጥሽም። እዚያው ከእናትሽ አጠገብ ቁጭ ብለሽ መቋጨትሽ አይቀርም። አርፈሽ ነጠላሽ። ሰላም መሆን ከፈለግሽ ዛቻውን ተይው። እግዚአብሔር ሆይ ብትባርከኝ ወንድሞቼን እባርክበታለሁ። እግዚአብሔር ሆይ ብትሰጠኝ ለሌሎች ሰዎች እሰጣለሁ። እግዚአብሔር ሆይ ይሄ ነው እግዚአብሔር የሚሰማው ጸሎት። አትድከሙ። ሂዱና ሐናን ጠይቋት። እቺ ልንገራችሁና ልጨርስ። ሐና ምቀኛ ነበረች። ምቀኛ ናት። ምቀኝነቷ ደግሞ በጣውንቷ ላይ እስኪወጣላችሁ አይለቃችሁም እግዚአብሔር። ምቀኞች ሰዎችን አይለቃቸውም እግዚአብሔር። ምቀኝነት ሲቆይ አይቀባም። በቃ ምቀኛ ነው፣ ምቀኝነት ተቀብቷል አይባልም። ያስወጣልሃል። ቤተ ክርስቲያን ቁጭ ብለህ፣ እግዚአብሔር ሕዝብ ፊት ቁጭ ብለህ ቃሉን እየሰማ ቅናት የሚያንገበግብ ከሆነ፣ የሰው ሱሪ መቀየር፣ የሰው ሸሚዝ መቀየር፣ የሰው ኑሮ ወደ ጎን እያያችሁ ምቀኝነት ይዟችሁ ወፋፍራም ቡና የምታዙ፣ ፓናዶል የምትውጡ ሰዎች ካላችሁ በቃ ዋጋ የላችሁ፣ መዳን አለባችሁ ዛሬ። የምሬ ነው የማወራው። መጽሐፍ ደስ ከሚላቸው ጋር ምን ይበላችሁ ነው? በቃ ደስ የሚላቸው ሰዎች የሚያበሽቋችሁ ከሆነ በቃ ችግር አለ። ኑ ማክሰኞ ወረፋ ያዙን። የሆነ አንድ ሶስት ማክሰኞ ያስፈልጋችኋል። ክው ብሎ መውጣት አለበት ከውስጣችሁ መንፈስ። ምቀኝነት አይለ ሐና ፍናና ዱብስ ይሄ ማን ነው? ትንሽ ፍናና ወለደች እኮ ሲባል በሸቅ አሁንም ፍናና፣ ፍናና ደግሞ እያመጣች ሰፈር ውስጥ ታሰጣላታል። አንተ ባናት ባናቱ ሴትዮዋ እየወለደች የሆነ ቁንጮም ሶስት ቁንጮ ሁለት ቁንጮ ሰፈሩን በልጅ በልጅ አረገችው። ሴትዮዋ አበደች። ሐና አበደች፣ አበደች። የሚቀኑ ሰዎች ብስቂት ቅናት symptom ኡን ልንገራችሁ እንዴ፣ ኃይለኛ ሁለት symptom አለው። ስሙኝ በደንብ። አንደኛ ከመሬት ተነስቶ ያስለቅሳቸዋል። ዝም ብሎ መሬት ተነስቶ ምን እንደሆናቸው አይታወቅም። ቤተሰብ ተሰብስቦ ምን ሆንሽሽ? ምንድን ምን እንደሆንሽ አትናገሪ። ምቀኝነት ሲይዝሽ እንደዚህ ትሆኛለሽ። አንደኛ። ሁለተኛ ምግብ አይበላልሽ። ቢ አልበላም አልበላም፣ በእናትሽ ቢ እናትሽ ይለምኑሻል፣ ባልሽ ይለምንሻል። ምቀኝነት ሲይዝሽ እንደዚህ ያደርጋል። Symptom ኡ አልበላም አለች፣ አልበላም አለች፣ ታለቅስ ነበር ይላል። ሕልቃና ግራ ገብቶት ሐንዬ፣ እኔ ቆይ ከ10 ወንዶች ልጆች አልበልጥብሽም። እኔ አንቺ ሃኒ በጣም ነው የምወድሽ፣ ግድ የለሽም፣ አንቺ መውለድሽ አለ ባትወልጅም እቺ የፈለገ ብትፈለፍል ልቤ አንቺ ጋ ነው፣ እወድሻለሁ ሲላት አትሰማም። ምቀኝነት ጆሮ የለውም። ጆሮሽን ድፍን። ምን የመሰለ ባልሽ አጠገብሽ ቆሞ አትሰሚ፣ አትሰሚ። ምቀኝነት ሲይዝሽ በሽተኛ ነው። ኖሮሽ አትበይም፣ ኖሮሽ አትለብሽም። በቃ ሰላም የለሽም። ሁሉ ነገር ሞልቶ ዝም ብለሽ ትንፈቀፈቂያለሽ። ያለሽን አትበይም። እነሱ እኮ በሉት ቢ መጀመሪያ እጅሽ ላይ ያለው ምቀኝነት ነው እንደሱ የሚያደርገው። Symptom ኡ ነው ይሄ። አትበይም። ዝም ብሎ የሚያስለቅስሽ ከመሬት ተነስቶ የሚያስለቅስሽ ነገር ካለ ምቀኝነት ይባላል።
ምቀኝነት ይባላል። ያለ ምክንያት ዝም ብላችሁ የምታለቅሱ ሰዎች ከዛሬ ጀምሮ አስቡበት፣ አስቡበት። በተለይ አራስ ቤት ሄዳችሁ ስትመጡ፣ ቤት ምርቃት ሄዳችሁ ስትመጡ፣ ሰርግ ሄዳችሁ ስትመጡ፣ አንዳንድ event ኦች ደርሳችሁ ስትመጡ ሳታውቁት መኝታ ቤት ቁጭ ብላችሁ ካለቀሳችሁ ምቀኝነት ይባላል። እሱ ጌታ ምስክሬ ምቀኝነት ይባላል። ከሰርግ መልስ፣ ከ event መልስ፣ ከድግስ መልስ፣ ከሆነ ምርቃት መልስ፣ ከጋብቻ መልስ፣ ከሽምግልና መልስ መጥተሽ ካለቃቀሽ ምቀኝነት ነው፣ በሽታ ነው። እግዚአብሔር አስወጣላት። ከዛ ሲወጣላት ልክ ስትፈወስ፣ አሁን ከዛ በፊት የምትጸልየው ከሐና ጋር ውድድር ስለነበር ከፍናና ጋር፣ ልክ እሱ ነገር ሲወጣልሽ ምን ማለት ትጀምሪያለሽ? እግዚአብሔር ሆይ አለች መጣችና፣ እግዚአብሔር ሆይ ልጅ ስጠኝ፣ ብትሰጠኝ መልሼ ነው ለአንተ የምሰጥህ፣ ለመቅደስህ ነው፣ ለእኔ አይደለም፣ ለፉክክር አይደለም፣ ከፍናና ጋር የምጋፈጥበት አይደለም፣ የምወዳደርበት አይደለም፣ አንተ እንድትከብርበት፣ አንተ ደስ እንድትሰኝበት፣ አንተ እንድትኮራበት ስትለው እግዚአብሔር የዛችን ቆለፈና ከፈተው ይላል። በቃ ፈውስ ማለት ይሄ። እግዚአብሔር ይፈውሳችሁ። ለእግዚአብሔር የምትጠይቁ ያርጋችሁ። ቢሰጣችሁ ምን ልታረጉበት ነው? ሰው ልታበሽቁበት ነው? እግዚአብሔር ልታከብሩበት ነው? እግዚአብሔርን በምንድን ነው የምናከብረው? ሰዎችን ወደን። ሂዱና ውደዱለት፣ ታከብሩታላችሁ። ክበር ብዬ ምናምን ተውትና እሱን ሂዱና ውደዱ ሰው፣ ያኔ እግዚአብሔር ይከብራል። የሰጠኋትን ፍቅር ዘረዘረችው ይላል። ሄደች ሰጠች ይላል። እግዚአብሔር ይባረክ። ምዕራፍ 4 ከ7 እስከ 8። ነገር ግን ለዚህ ዓለም ከሚመች ከአሮጊቶች ሴቶች ጨዋታ ከሚመስለው ተረት ራቅ። እግዚአብሔርን ለመምሰል ግን ራስህን ምን አድርግ? በቃ ይሄ ነው አሁን ግባችን፣ ይሄ ነው። ምንድነው የክርስቲያን ግብ? በግልም በጋራም በቤተ ክርስቲያንም በአብያተ ክርስቲያንም የኛ ስራ ምንድን ነው ከተባለ የምናስለምደው ነገር አለ። ማንን? እግዚአብሔርን ለመምሰል ራስህን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል። እግዚአብሔርን መምሰል ግን የአሁኑንና የሚመጣውን ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል ይላል። ስለዚህ አሁን ምንድን ነው ስራችን ከተባለ እግዚአብሔርን ለመምሰል ራስን ማስለመድ። እግዚአብሔር ምንድን ነው የሚመስለው? በቃ እሱን ቁጭ በልና አጥና። ዝም ብለህ ሃይማኖታዊ ስራ እየሰራህ፣ ያ ቲያትር እየሰራህ እግዚአብሔር እንዳይጠፋብህ። ስለዚህ እግዚአብሔርን ነው የምናጠናው። ምንድን ነው የሚመስለው? ለጻድቁም ለኃጢአተኛውም ፀሐይ ያወጣል። ለዚህ ነው ሮሜ 8:29ም ልጁ በብዙ ወንድሞቹ መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን ምን መልክ እንዲመስሉ ምን አድርጓል? ወስኗል። አይገርማችሁ? የተወሰነው ይሄ ነው። ይሄ ደግሞ ምን ይለናል? እግዚአብሔርን ለመምሰል ማስለመድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል። ማለት ስፖርት መስራት ማለት ነው። ስፖርት መስራት በጣም ቆንጆ shape ምናምን መሆን ለጥቂት ነው የሚጠቅመው፣ ለዘላለም አይጠቅም። ታውቃላችሁ? አታውቁም? እነ መሐመድ አሊን አላያቸውም እንዴ? በአንድ ቦክስ ጠብ የሚያደርጉ ሰዎች shake እያደረጉ ነው። እነ ታይሰን ምናምን አሁን ትንሽ ሰሞኑን እንዲህ እንዲህ እያለ ነው። እሱም ትንሽ ጊዜ በኋላ ታዩታላችሁ። ደግሞ ከበድ body build እንደዚህ እያሉ triceps ኣቸው muscle ኣቸውን pack ኣቸው ምናምን ያወጡ ሰዎች ደግሞ ዊልቸር ይዘው አላያችሁም? እንዲህ እንዲህ ሲሉ ለጥቂት ይጠቅማል። እግዚአብሔርን መምሰል ግን እዚህም እዛም ነው የሚጠቅመው። እስቲ አሜን። እግዚአብሔር ምን ይመስላል? ለኃጢአተኛውም ለጻድቁ ምን ያወጣል? ፀሐይ ያወጣል። ለኃጢአተኛውም ለጻድቁ ምን ያደርጋል? ዝናብ ያዘንባል። እግዚአብሔርን ለመምሰል አስለምዱ፣ አስለምዱ። እግዚአብሔር ሰውን ይወዳል። እኛ እንደምናስበው አይደለም። ሰውን ስለሚወድ ነው አንድ ልጁን ለሰው ነው የሰጠው። ሰው ማን ነው? ሰው የት ነው ያለው? ኢየሱስ የሞተው ለማን ነው? ለሰው። ታዲያ እግዚአብሔር የሚወደውን ሰው ለእኛም ለምንድነው የምንጠላው? እግዚአብሔር በዚህ ልክ አንድ ልጁን የከፈለበትን፣ ልጁ ኤሎሄ ኤሎሄ ሲል ፊቱን ያዞረበትን ጉዳይ ሰው እኮ ነው። ሰው እኮ ነው። እግዚአብሔር ጋር ታላቅ ቦታ አለው። ለዚህ ነው አሁን ይህም ጨለማ ይሰጠዋል፣ ሰው ያርፋል፣ ከዋክብትን እያየ እንዲደነቅ ያደርገዋል። ደግሞ ንጋትን ይሰጠውና ፀሐይ ያወጣለታል፣ አየር ይሰጠዋል፣ እንዲተነፍስ፣ እንዲወጣ፣ እንዲገባ። በእግዚአብሔር እጅ እኮ ምንድን ነው ለሰው ያልተሰጠው? ይሄን ሁሉ ነገር እኮ የሰጠው እግዚአብሔር ለሰው ነው። እግዚአብሔር እንደዚህ ነው። እኛ አምጥተን እንደዚህ ጠርሙስ ቀዳዳ ውስጥ ለመክተት እኛ እንታገላለን እንጂ እግዚአብሔራችን በጣም ትልቅ ነው። ስለዚህ ፍሬማችሁን ስበሩት። አሜን። እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ምን በል ውደድ። ባልንጀራህን ደግሞ እንደ ራስህ። ሂዱና ሰዎች ውደዱ፣ ተለማመዱ። እግዚአብሔር ይርዳን። እንጸልያለን።
እናመሰግንሃለን። ክብር ሁሉ ላንተ ይሁን። እግዚአብሔር አባታችን ሆይ፣ በተለያዩ ሃይማኖታዊ ስርዓት ተሸብበን ያንተን ዘላለማዊ ሀሳብ ጥለን በባዶ ስንንቀሳቀስ እንዳንገኝ ከዛሬ ማታ ጀምሮ የምንለማመደውን የህይወታችን የመኖራችን ግቡን አንተን መምሰልን ነግረህናል። የምንለማመደው ወንድሞቻችንን በመውደድ ውስጥ ደግሞ ያለውን የፍቅር ህይወት ለሌሎች ሰዎች በመስጠት አንተን እንድናስከብርህ ተናግረህናል። ሰዎችን በመውደድ ህይወት ከዛሬ ጀምሮ እግዚአብሔር ሆይ ጥመደን፣ ስራ ፈቶች ከመሆን በኢየሱስ ስም አድነን። እስቲ እግዚአብሔር ሆይ አንተ እንዴት እንደወደድከን እያሰብን ለሌሎች ሰዎች ፍቅርን፣ መጽናናት፣ ለሌሎች ሰዎች መዳን፣ ለሌሎች ሰዎች መለወጥ ምክንያት እንድንሆን እባክህ እርምጃዎቻችንን ቃኝልን። አንተን እንድናስከብርህ አግዘን። ስለ ሁሉ ተመስገን። ይሄ ጉባኤ በስምህ የተባረከ ጉባኤ ይሁን። እስቲ ሁላችንም ተነስተን እንቆማለን። ሃሌሉያ። እግዚአብሔር ምን ተናገራችሁ? የሰማችሁት ነገር አለ? እንዴት እንደተወደድን፣ እንዴት እንደተፈቀርን፣ እግዚአብሔር እንዴት እንዳሰበን፣ እግዚአብሔር እንዴት እንደገዛን፣ እንዴት እንደወደዳችሁ አስቡት።